የሙስሊም እህት መገለጫ ዝምድና ትቀጥላለች፣ ስለሚወዷት ብቻ ሳይሆን የሚጠሏትም ቢሆኑ። وتعطي من منعها ለከለከላት ሰው ትሰጣለች። وتعفو عمن ظلمها የበደላትን ሰው ይቅር ትላለች። ጠንካራ ሙስሊም እህት ለሙስሊም እህቶቿ ለምትወዳቸው ጓደኞቿ በምስጢር ዱዓ ታደርጋለች። ለሙስሊም እህቶቿ በጣም ትተናነሳለች። ሰዎችን ባገኘችበት አጋጣሚ ትጠቅማለች እንጂ አትጎዳም። ከባህሪዋ ለስለስ ያለች ናት፣ ገር ናት። ከሴቶች ሁሉ ወዳችኋለሁ ሙስሊም እህቶቿን በጣም ትወዳለች ለአላህ ብላ። ደንዳናና ንፉግ ባህሪዋ ሰዎች ሊቀርቡት ማያደርግ አይደለም። በየቦታው የምትጮህና ሰው የምታጣላ ዋሾ ውሸታምም አይደለችም። ወኢነሃ هي محبة لله ولإماء الله የአላህ ባሮችንና አላህን የምትወድ ሴት ናት። ሁሌ ቀልቧ ላይ የአላህ ፍርሃቻ አለ። ሁሌ ምስጢሯን ጭንቋን ለአላህ ብቻ ነው የምትናገረው። ወደ አላህ ሰዎችን ለመምራት ወደ ዲን ለሰዎች ሰበብ ለመሆን ጉጉቷ ልጅ ከማግኘት ባል ለማግኘት ካለው የበለጠ ጉጉት ነው ያላት። لا تقر عينها ሙስሊም እህቶቿ በሙሉ ወደ አላህ እስካልተመለሱና ሒጃብን አኽላቅን እስካላሳመሩ ድረስ ምንም ደስተኛ አትሆንም። ለሌላው አርቃ አርቃ ታስባለችና ጎረቤቷ ወንጀል ስትሰራ፣ ፊልም ስታይ፣ ዘፈን ስታደምጥ፣ ተራቁታ ስትሄድ ካየቻት በጣም ታዝናለች። ቀስ ብላም ትመክራታለች። ቁርአንን እንድታቅ ወደ ኸይር እንድትመጣ ትገፋፋታለች። እነዚህ ሰዎች ወደ ቁርአን ወደ ዲን እስኪመጡና መጥፎውን ነገር እስኪተው ድረስ በተአምር አትረጋጋም። መች ነው ወደ ሐቅ የሚመጡት? መች ነው ሐቅን አውቀው ቀጥ የሚሉት ብላ ትጨነቃለች። دليلة النساء إلى الله። በጥቅሉ ይህቺ ሙስሊም ሴት ብሎ ማለት በመጨረሻም ለሙስሊም እህቶች ሁሉ ወደ ጀነት መመሪያ አርአያ ናት። ሰዎች ሁሉ እሷን ባዩ ቁጥር አላህን የሚያስታውሱ ቁርአንና ሐዲስ ላይዋ ላይ ተግባራዊ የምታደርግ ናት። ሙስሊም እህቶቿን ባገኘችበት ቁጥር ሁሉ አላህን እንዲያስታውሱ ታደርጋቸዋለች። ሙስሊም ከሆነች ምንም ወንጀል ትስራ ተስፋ እንድትቆርጥ አታደርጋትም። ነይ ተውበት አድርጊ፣ የአላህ ረሕመቱ ሰፊ ነው ትላታለች። فتستجير بالله دعوة إلى الله ወደ አላህ ስብሓነሁ ወተዓላ ሁሌም ትጣራለች። የአላህ መንገድም ኑ ይሄ ነው ትክክለኛው መንገድ እያለች በምላሷ ከመናገሯ በፊት በተግባሯም በአኽላቋም ለሰዎች ታሳያለች። ትልቁ መለያዋ፣ ትልቁ አንዱ መገለጫዋ ለሰዎች ይሄን ያክል ጥሩ ከመሆኗ ይሄን ያክል ከማሰቧም ጋር እገሌ ጋር ሐቅ አለኝ ብላ እገሌ ሐቅን አልሰጠኝም ብላ ከሰዎች ምንም መብት አትጠብቅም። ولا لها عليهم فضل እኔ እነሱ ላይ ባለውለታ ነኝም አትልም። إنما الفضل لمن يفتح لها باب الأجر والثواب እኔ እንደውም ሰዎች ወደ ኸይር በመራው ቁጥር እነሱ እኔ ላይ አጅር አላቸው። ምንድነው ፈድል ውለታ አላቸው። እሺ ብሎኝ ወደ ኸይር ነገር ስለመጡ አንድን ሰው ወደ ኸይር ነገር በጠራችና በመጡ ቁጥር ለኸይር ነገር ሰበብ በሆነች ቁጥር አንድ ሰው በዲኑ ቀጥ እንዲል አንድን እህቷ ቀጥ እንድትል ባደረገች ሰበብ በሆነች ቁጥር ይችን ሴት እንድታከብራት እንድትሰግድላት አይደለም የምትፈልገው። ይልቁንስ እሷ በእኔ ሰበብ ተቃናች ብላ አጅር እንደምታገኝ ተስፋ ታደርጋለች። ይህቺ ሙስሊም እህት በአንቺ ሰበብ ተመራች። በአንቺ ሰበብ ስትመራ ባታደምጥሽ ኖሮ እምቢ ብትል ኖሮ ምንም ማድረጋችም ነበረ። ስለሆነም ሰዎች ወደ ኸይር በእሷ በኩል እንዲመጡ ጥረት ታደርጋለች። ሰዎች ወደ እሷ ሲመጡም በእሷ ሰበብ ወደ ኸይር ሲመጡም በጣም ደስ ይላታል። አላህን ስብሓነሁ ወተዓላ ታመሰግናለች። ሁሌ አላህን ትፈራለች። ትልቁ ጭንቀቷ ሁለት ነገር ነው። ከጀሃነም ድና ጀነት መግባት ነው። የአላህን ውዴታ ማግኘት ነው። አላህ ስብሓነሁ ወተዓላ አዱንያ ላይ ልጆችን ከሰጣት ልጆቿን በኸይር ነገር አሳድጋ ጥላቸው ስትሄድ ሁሌ አላህዬ ሆይ እናቴን ማርልኝ፣ አባቴን ማርልኝ፣ ጀነት አስገባልኝ የሚሉ ልጆችን መውለድ ነው የምትፈልገው። እነዚህን ልጆችን በኸይር ነገር ታነጻለች። በአጠቃላይ ወይም ደግሞ በትንሹ ጫፍ ጫፉን ለማስታወስ ያክል ይሄ የሙስሊም ሴት መገለጫ ነው። በጥቂቱ አላህ ስብሓነሁ ወተዓላ ከመረጣቸው የጀነት ቅያማ ቀንም ጭንቅን መከራን ከማያሳያቸው ሴቶች አላህ እንዲያደርግሽ እማጣናለሁ። አላህን ስብሓነሁ ወተዓላ ጠይቀዋለሁ። ስለሆነም እነዚህ ባህሪዎችን የሴት ልጅ መገለጫ አሁን የጠቀስኳቸውን የጠቀስናቸውን በሙሉ ልታቂያቸው ፊት ለፊትሽ አስቀምጠሽ ይሄን ሰርቻለሁ ወይ ይሄን ተጠንቅቄያለሁ ወይ ልትይና እስኪ እውነተኛ ሙስሊም በዚህ መልኩ የሚለካ ከሆነ እኔ ነኝን? እስከ ዛሬ አይደለሁም። ስለሆነም ካሁን በኋላ እውነተኛ ሙስሊም ትክክለኛ ሙስሊም ሴት ለመሆን ጥረት ማድረግ አለብኝ የምለውን ይህን መልእክት ከደመጥሽበት ሰዓት ጀምሮ ራስሽን ልትገመግሚ ይገባል። ይህን መልእክት ሰምታ በዛው በነበረችበት ጋጠ ወጥነት ምትቀጥል ከሆነ አላህ ስብሓነሁ ወተዓላ ኸይርን አልፈለገላትም ማለት ነው። አላህ ኸይርን ካልፈለገለት አንድ ሰው ምን እንደሚውጠው የት እንደሚሄድ የቅያማ ቀን አላቅም። አላህ ስብሓነሁ ወተዓላ ለሁላችንም ቀልብ ይስጠን። በሰማነው ከምንጠቀም ሰዎች አላህ ያደርገን። ከቅያማ ቀን ውርደትም ይጠብቀን። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።